ጋር የተገናኘ ህይወታችን፣ ከመድረሳ ጋር የተገናኘ ህይወታችን ነበረ ብለን የምናወራበት እድሜ ላይ ደርሰናል። በስራ አጋጣሚ፣ በተለያዩ አጋጣሚዎች ከቁርአን ከመድረሳ ህይወታችን ርቀናል እና ከዚህ በፊት ቁርአን እቀራ ነበረ፣ መድረሳ እማር ነበረ እያለን ነው የምናወራው። በስራ አጋጣሚም ይሁን በየትኛውም የህይወት መስክ ላይ ሆነን ነበረ ከምንል ይልቅ ከቁርአን ጋር ከመድረሳ ጋር አሁንም መተሳሰር የምንችልበት ምቹ ሁኔታዎች በየቦታው ተዘርግተዋል። ይህንን በደንብ ሊያሳየን የሚችል አንድ ተቋም ነው የምንጎበኘው። ተቋሙን አብረን እንጎበኛለን። ምንድን ነው በውስጡ የሚገኘው፣ የሚሰጡት አገልግሎት ምንድን ነው? እሱን በዝርዝር ከዝግጅቱ የምትመለከቱ ይሆናል። የሞዳ ዝግጅታችን ከእናንተ ከተመልካቾቻችን ጋር ጥሩ ጊዜ እንደሚያሳልፍ ተስፋ እናደርጋለን። መልካም ቆይታ። ሰላም አለይኩም።
እንዴት ነህ?
አለን። ሰላም ናችሁ? ደህና አልሐምዱሊላህ።
ባረከላሁ ፊክ። እንግዲህ ስራውም ያማረ እንዲሆን እንመኛለን። እንግዲህ ሰያዬ እንደምታየው ነው። ፊት ለፊታችን ላይ ያሉት staff ኦቻችን ናቸው። ዳሩል ኩብራ ላይ direct በየቀኑ እየመጡ ስራውን የሚያሳልጡ እህቶች ናቸው። የተለያየ department ላይ ነው ያሉት። የተለያየ ዘርፍ ነው የሚሰሩት። ለምሳሌ ፊት ለፊት በዛኛው side ያሉ እህቶች control የሚባል አንድ ዘርፍ አለ። ተማሪዎችን እያንዳንዱን ነገራቸውን የሚቆጣጠሩ ማለት ነው። ልክ ተማሪዎች ተመዝግበው ከመጡ በኋላ ተማሪዎች ኡስታዝ የሚመድቡላቸው፣ ተማሪዎች ሰዓት ባይመቻቸው የሚቀይሩላቸው፣ ተማሪዎች የሆነ ጥያቄ ቢኖራቸው የሚያስተናግዷቸው፣ እያንዳንዱን ስራ የሚሰሩት በዚህ በኩል ያሉት እህቶቻችን ናቸው። ፊት ለፊት ደግሞ በዛ side ደግሞ ያሉት registration ነው። Registration ተማሪዎችን መዝግበው ወደ እነሱ የሚያስተላልፉት ናቸው። በደንብ handle አድርገው። በዚህኛው side ደግሞ ያሉ እህቶች ሁለት አይነት ስራ ነው ያላቸው። መጀመሪያዎቹ ኮርስ የሚባል ነገር አለ። ትምህርት ቤቱ የተለያዩ በተለይ በዋናነት ቁርአን አካባቢ ያሉ ኮርሶችን ይሰራል። እነዛን ኮርሶች ለተጠቃሚ የሚያደርሱ ናቸው። በሌላ side ደግሞ ጥግ ላይ ደግሞ ያለችው እህታችን ተማሪዎች የምትፈትን ናት። Mainly አሁን ላይ የምትሰራው ስራ እሱ ነው። ተማሪዎች የፈተና frame ኦች አሏቸው። ለምሳሌ ቃይዳ ላይ ሶስት ፈተናዎች አሉ። እዚህ ጋር ሲደርስ፣ እዚህ ጋር ሲደርስ፣ እዚህ ጋር ሲደርስ ኡስታዝ አይደለም የሚፈትነው። ኡስታዝ እዚህ ጋር ደርሷል ብቻ ብሎ ነው የሚሰጠው። ከዛ ትምህርት ቤቱ ራሱ ነው የሚፈትነው። በዛ መልኩ ውጤቶችን update ታደርጋለች፣ ታስተካክላለች። በተመሳሳይ መልኩ ሌሎችም የትምህርት ቤቱ ፓኬጆች ላይ ማለት ነው። በዚህ መልኩ ነው ስራ የሚሰለጥ። መርሐባ ሐቢቢ። እንግዲህ ወደ ዳሩል ኩብራ የቁርአንና የዲን ትምህርት ማዕከል እንኳን በሰላም መጣችሁ። እየጎበኛችሁንና ተቋማችንን እየሰራ ያለውን ስራ ወደ ህዝቡ እያደረሳችሁ ስለሆነ እንግዲህ ሚንበር ቲቪን ከልብ ቤቴን ማለት ነው ከልብ ነው የማመሰግነው። እናንተንም የሞዳ ባለሙያዎቻችን እጅግ አድርገን እናመሰግናለን። አብዱራህማን መሐመድ እባላለሁ። በዳሩል ኩብራ የቁርአንና የዲን ትምህርት ማዕከል ዋና ኃላፊ ነኝ። እንግዲህ ተቋማችን ዳሩል ኩብራ የቁርአንና የዲን ትምህርት ማዕከል ከተመሰረተ 2 ዓመት ተኩል አካባቢ ሆኖታል። ተቋማችን በዋናነት እየሰራቸው ያሉ ስራዎችን ለመጥቀስ ያክል ቁርአን ጋር በሰፊው ይሰራል። ቁርአን ጋር ስንል ሶስት የተለያዩ ደረጃዎች አሉት። ቁርአንን ከአዲስ ጀምሮ ቃይዳ ማስተማር፣ ከዛ ባለፈ ደግሞ ቃይዳ ወይም ይሄ basic አረብኛ ፊደላትን ከለዩ በኋላ በጣም በተጠና መልኩ ደግሞ ቁርአንን በአጭር ጊዜ ማንበብ የሚችሉበትን አቅም እንዲያዳብሩ ያደርጋል። 5 ጁዝ እስከ 10 ጁዝ ድረስ ባለው ተማሪዎች ቁርአንን በትክክል ማንበብ የሚችሉበትን አቅም እንዲያዳብሩ ነዘር ፓኬጅ የሚባል አለው። ከዛ አለፈ ሲል ከዛ ደግሞ የሚወጡ ተማሪዎች ቁርአንን ከነ መልእክቱ የሚያሐፍዙበት ደግሞ ሌላ ፓኬጅ አለው። ስለዚህ ቁርአንን በዋናነት base አድርጎ እነዚህን ሶስት ጉዳዮችን ይሰራል። ከዛ ባለፈ ተቋማችን ዳሩል ኩብራ የኪታብ ፓኬጅ አለው። ራሱ ባዘጋጀውና ራሱ ባጠናው curriculum በጣም ረጅም ጥናት ወስደን ኪታብ ደግሞ ለማህበረሰቡ basic Islamic ዘመኑን በዋጀ መልኩ የዘመኑን ጥያቄዎች ሊፈቱ በሚችሉ መልኩ ድሮ ከነበረውም አሁን ካለውም ዋቂዕ ተነስተን ለየት ያለ አንድ የኪታብ ፓኬጅ አዘጋጅተናል። ያንንም ይሰራል። ከዚያ ባለፈ አጠር ያሉ ደግሞ በኦንላይን የሚሰጣቸው በተለይ በጣም sensitive የሆኑ ማህበረሰቡ ላይ ብዙ ውጥረትን ችግርን እየፈጠሩ ያሉ case ኦች ላይ training ኦችን ይሰጣል። ከተርቢያ ጋር በተያያዘ የልጆች አስተዳደግ በቁርአን ቁርአን እንዴት understand እናድርገው እዚህ area ላይ በዋናነት ሰፋ ባለ መልኩ training ይሰጣል። ከዛ ባለፈ ደግሞ ሌላኛው ፓኬጁ የተለያዩ ማህበረሰብ ተኮር ጉዳዮች ላይ ከቁርአንም ጋር direct ከሌሎችም ጉዳዮች ጋር በተያያዘ ኮርሶችን እያዘጋጀ ደግሞ ለማህበረሰቡ ያደርሳል። እነዚህን ነገሮች እየሰራ ነው የሚገኘው ተቋማችን።
ቢስሚላህ ሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ መሐመድ ዘይን እባላለሁ። የዳሩል ኩብራ ፋይናንስ እና management ክፍል ነው የምሰራው። መርሃባ። ዳሩል ኩብራ ላይ አንድ ኡስታዝ ለማስተማር ሲመጣ እኛ ጋር ብዙ criteria ዎችን አልፎ ነው የሚመዘገበው። እንደ ዳሩል ኩብራ ያስቀመጥናቸው የእድሜ ገደቦች አሉ። ከ20 ዓመት በላይ የሆነ ሰው ነው። ለምን ስራው በጣም ትዕግስት ይፈልጋል። ትልቅ ሰዎች ሊሆኑ ይችላሉ። የምታስተምርበት way mature የሆነ መሆን አለበት። በእውቀቱም ደግሞ በጣም የዳበሩ ኡስታዞች መሆን አለባቸው። ስለዚህ ያስቀመጥናቸው መስፈርቶች ያላሟሉ ኡስታዞች አንቀጥርም። አንድ ሰው ሐፊዝ ስለሆነ ብቻ ስነ ምግባር ላይ ክፍተት ቢኖርበት፣ ሙራጃ ከሌለው፣ እድሜ ትንሽ ከሆነ ብዙ ያስቀመጥናቸው criteria ዎች አሉ። እነዛን ካላለፈ እኛ ጋር መቀጠር አይችልም ኡስታዝ። ተማሪዎቹ ደግሞ በየትኛውም የእድሜ ክልል ደረጃ ቢሆኑ ከ5 ዓመት ጀምሮ እኛ ጋር የሚማሩ ልጆች አሉ። እስከ 60 ዓመት እድሜያቸው ከፍ ያሉ ሰዎችም እኛ ጋር ይማራሉ። ስለዚህ ሁሉም ሰው ሳይሸማቀቅ privately ለብቻው ኡስታዝ ተመድቦለት ትምህርቱን መከታተል ይችላል ማለት ነው።
እንደሚታወቀው አሁን ዓለማችን ወደ አንድ ቦታ እየቀረበች ነው ሲባል ብዙ ይሰማል። ይህ word ወይም ይህ ቃል ብዙ አዲስ አይደለም ለማህበረሰቡ ብዬ አስባለሁ። ስለዚህ ዘመኑ የደረሰባቸውን ቴክኖሎጂዎችን ከግምት ባስገባ መልኩ እነሱን በመጠቀም ቁርአንን ሰዎች physically ሄደው መቅራት ካልቻሉና ካልተመቻቸው፣ ምክንያቱም አሁን ባለው ዓለም ሰዎች በጣም በስራ busy ናቸው። ምናልባት ሳይቀሩ እድሜያቸው አልፎ ሊሆን ይችላል፣ ገፍቶ ሊሆን ይችላል። ምናልባት የቀሩበት መንገድ ደግሞ የተስተካከለ ላይሆን ይችላል። ሌሎችም ትምህርት busy ሊያደርጋቸው ይችላል። ብቻ በጣም የህይወት ጣጣ ውስጥ ነው ያለው ማህበረሰባችን ማለት ነው። ስለዚህ ሄደው physically ቁርአንን መቅራት የማይችሉ ሰዎችን አሁን ዘመኑ ያፈራቸውን ቴክኖሎጂዎችን በመጠቀም እንዴት ቁርአንን በቀላሉ እንዲሁም የዲን ትምህርቶችን በቀላሉ ማድረስ እንችላለን ብለን ረጅም ተቀመጠን አሰብን። ሌሎችም ወንድሞች ያሉ ቤት ውስጥ ብዙ አወጣን አወረድን። ስለዚህ በዚህ መልኩ በኦንላይን የራሳችንን system create አድርገን ፈጥረን ሰዎችን ማስተማር አለብን ብለን ተነሳን። ስለዚህ ዋና ወደ target ኡ ስመለስልህ በኦንላይን ከመሆኑ ባለፈ እድሜያቸው ገፍተው ቁርአን መቅራት ያልቻሉ ልጆችም ሆነው መድረሳ ሄደው እድሉ ያልተመቻቸላቸው ቁርአን መሐፈዝ መሸምደድ ፈልገው ሂፍዝ ማዕከላት ትምህርት ማቋረጥ ፍላጎት የሌላቸው በወላጅ በኩልም በልጅ በኩልም እነዚህን ሁላ ከግምት ባስገባ መልኩ በስራ busy የተወጠሩ ሌሎች ዓለሞች ላይ ተበትነው ያሉ ለምሳሌ አረብ ሀገራት ላይ፣ አውሮፓ ላይ፣ አሜሪካ ላይ ያሉ ሰዎች access ኡ የላቸውም ብዙ እንደኛ የተመቻቸ አይደለም እንደኛ ሀገር በአንጻራዊነት ማለት ነው። ስለዚህ እነዚህን ሁላ ሰዎችን በኦንላይን ሆነን ቁርአንና የዲን ትምህርት ወይም basic Islamic የሚባሉትን ጉዳዮች እያደረስን ነው የምንገኘው ማለት ነው።
ዳሩል ኩብራ በተቻለ መጠን ያስቀመጥናቸው physical የሚታዩ ነገሮች አሉ። ለምሳሌ የትምህርት ደረጃውን እንመለከትና ታስገባዋለህ። ግን ከገባ በኋላ ዳሩል ኩብራ የሰጠውን system meet ላያደርግ ይችላል፣ ሰውየው ላይግባባ ይችላል። ከዛ አንጻር ብዙ ጊዜ ይሄ ተግዳሮት አለ። ኡስታዞች ላይ ሆነው የተማረ ኃይል ማግኘት ትንሽ ይከብዳል። አኽላቅዬንም አንዳንዴ አታየውም እና አኽላቅ ውስጥ ከገባን በኋላ ተማሪዎች ጋር ያልሆነ ነገር ሊከሰት ይችላል። የኡስታዙ ስነ ምግባር ባለመስተካከሉ ምክንያት ማለት ነው። እንደዚህ አይነት ተግዳሮቶች አሉ በኡስታዝ በኩል። እንደ ተማሪዎች በኩል ስታየው ደግሞ አብዛኞቹ system ኡ ጋር ትንሽ ለመግባባት ይከብዳቸዋል። ስለዚህ እነሱን ገና register ላይ ሲገቡ አሰልጥነን ነው የምናስገባቸው። እንዴት ነው Zoom የሚጠቀሙት፣ እንዴት ነው website ኡን የሚጠቀሙት፣ እንዴት ነው ID ያቸውን የሚያገኙት የሚለውን እያንዳንዱን ነገር አሰልጥነን ነው የምናስገባቸው እና ተግዳሮቶች ቢኖሩም እነሱን በ training መልኩ እየፈታናቸው እንገኛለን።
ወላሂ ትክክለኛ ጥያቄ ነው ያነሳው ብዬ አስባለሁ። ብዙ የሚነሱ ውዥንብሮች አሉ። እንዳልከውም fake ኦችም ይሰራሉ እዚህ area ላይ። ኦንላይን ነው፣ አትጨብጠውም፣ direct አትደራደረው። ተቋማችን እዚህ ደረጃ ላይ የደረሰው በ process ነው ብዬ አስባለሁ። ከዛ በዘለለ ግን ተቋማችን ሶስት ዋና ዋና የሆኑ መለያ ነገሮች አሉት ብዬ አስባለሁ። የመጀመሪያው ጉዳይ ከምንም በላይ content ነው። Content ማለት ተማሪዎች curriculum ማለት ነው፣ የሚማሩበት የትምህርት system ማለት ነው። ከቃኢዳ ጀምሮ የራሳችንን መማሪያ ቃኢዳ አዘጋጅተናል። ትምህርት ቤቱ የራሱ አሁን ዓለም ላይ የተበተኑ ሰዎች በጥረት እንዲሁ የሰሯቸው ቢሆኑ ብለው እነሱን ከግምት ባስገባ መልኩ እኛ ደግሞ በልምድ ከብዙ ከማስተማርም የተነሳ ያሉ ክፍተቶችን አይተን ያሉትን ወስደን እኛም አዲስ ነገር ጨምረንበት የራሳችንን መማሪያ ተማሪዎች በጣም ከበዛ አንድ ወር ተኩል ወይም 2 ወር በሚደርስ ጊዜ ቁርአንን ማንበብ የሚችሉበት የቃኢዳ system አዘጋጅተናል። ሂፍዝ ነዘር ላይም በተመሳሳይ መልኩ ነዘር ፓኬጅም ላይ ተማሪዎች 5 ጁዝ እስከ 10 ጁዝ ባለው እንዴት ቁርአንን 30 ጁዝን ሳያከትሙ ማለት ነው። 5 ጁዝ ወይም 10 ጁዝ ከደረሰ 30 ጁዝን ማክተም የሚችሉበትን መንገድ ቀርጸንላቸዋል። በተለይ በጣም ጠንካራ የሆነ ክትትል ያለው፣ ጠንካራ የሆነ በኡስታዞች በኩል የማስተማሪያ መንገድ ያለው ማለት ነው። ከዚህ ወጥተው ደግሞ ሂፍዝ ላይ ሲገቡ በተመሳሳይ መልኩ ተማሪዎቻችን ቁርአንን ተጅዊዳቸውን ከማስተካከል ባለፈ ሙራጃአ፣ ምክንያቱም መከለስ አለባቸው የሐፈዙትን፣ ከዛም ባማከለ መልኩ የሐፈዙትን ደግሞ understand እያደረጉት እየተረዱት እንዲሄዱ የቁርአን መልእክቱና ትርጉሙ ደግሞ በኡስታዞቻቸው እየተብራራላቸው እንዲሐፈዙ የራሱን የሆነ curriculum ቀርጸናል። ኪታብ ላይም በተመሳሳይ መልኩ ቅድም እንዳልኩ training ላይም ልክ እንደዚሁ የራሳችንን curriculum ቀርጸን ይሄ የመጀመሪያው የሚለየን ነገር ነው ብዬ አስባለሁ። ሁለተኛውና ወሳኙ ነገር ደግሞ ይህ content የሚተገበርበት የሆነ platform ይፈልጋል። ስለዚህ ይሄንን ደግሞ ለማድረግ system create አድርገናል። የራሱ የሆነ ትምህርት ቤቱ website አለው። በ website ነው ተማሪዎች የሚማሩት። ማለት እዚህም እዚያም የሆነ በቴሌግራም የሆነ በሆነ ነገር ምናምን ምናምን አይደለም። እኛ ጋር ተማሪዎች የራሱ የሆነ website አለው። እዛ website ላይ ገብተው ተማሪዎች የራሳቸው ID አላቸው። እነዚህ ተማሪዎች እንደውም አሁን በደንብ feature ኡንም እያስተካከልን ነው፣ update እያደረግን ነው፣ በደንብ ከፍ እያደረግን ነው የምንገኘው። ልክ ኮሌጆች ላይ እንዳለው ተማሪዎች ውጤታቸውን ያያሉ። በየጊዜው ፈተና አላቸው። እነዚህ ፈተናዎች ተፈትነው ውጤታቸው እዛ website ላይ add up ይደረግላቸዋል። ተጨማሪ አጋዥ ትምህርቶች ይቀመጥላቸዋል እዛ website ላይ። Attendance ጋር በተያያዘ በጣም serious ነው ትምህርት ቤቱ፣ አይደራደርም። ተማሪ እንደፈለገ ምናምን አይሆንም። Seriously እዛ ላይ እያንዳንዱ ነገር ይሄ ያልኩህ content በዚህ መልኩ እንዲፈጸም ይሆናል። ይህንን ደግሞ የሚያስፈጽሙ ደግሞ ሌላኛው ትምህርት ቤቱን የሚለየው ነገር ነው፣ ኦፕሬሽኑ ማለት ነው። የራሱ የሆነ management የሰው ኃይል አለው። ከዚህ ጋር በተያያዘ ተማሪ ገና ሲገባ ጀምሮ የሚመዘግቡት ሰዎች አሉ። ከመዘገቡት በኋላ ተማሪውን ደግሞ የሚቆጣጠሩ control የሚባል ሌላ staff አለው። በእነዚያ መልኩ ተማሪዎች ኡስታዝ እንዲመደብላቸው፣ ተማሪ ቦታ መቀየር ከፈለጉ፣ ለምሳሌ 10 ሰዓት ብሎ የነበረ ተማሪ ወይም 4 ሰዓት ብሎ ከነበረ 3 ሰዓት ይሁንልኝ ካለ ተማሪ ቦታ ቶሎ ብሎ communicate የሚያደርጉ፣ customer handle የሚያደርጉ፣ ከዛ ደግሞ አለፍ ሲል direct ኡስታዝና ተማሪ በሚገናኙበት ጊዜ የነሱ ሁኔታ እንዴት ነው የሚለውን ደግሞ የሚቆጣጠሩ supervisor ኦች አሉት። ከዛ አለፍ ሲል ከፍ ሲል ደግሞ የተለያዩ department ኦች አሉት። ለምሳሌ quality and research ራሱን የቻለ አንድ department ነው። ትምህርት ቤቱ በጥራት እየሄደ ነው ያለው። በየጊዜው ጥናቶችን እያደረገ፣ ክፍተቶችን እያየ፣ በየጊዜው ግምገማዎችን እያደረገ ክፍተቶችን የሚሞላ ማለት ነው። በሌላ በኩል ደግሞ የ content creator ደግሞ ሌላ አንድ department አለው። Content ኦችን በየጊዜው create እያደረገ የተለያዩ መማሪያዎችን update እያደረገ እያስተካከለ የሚያስተምር አለ። Finance and ደግሞ management ሌላ ራሱን የቻለ እንትን አለው። Marketing እና ደግሞ የትምህርት ቤቱን ስራዎችን እንዲሁም ተማሪዎችን እንዲመጡ ደግሞ የሚያደርግ ራሱን የቻለ ደግሞ department አለው። ስለዚህ አደረጃጀታችን ከዛ አለፍ ሲል ደግሞ ተማሪዎች የሚማሩበት መንገድ፣ ከዛ ደግሞ አለፍ ስንል ደግሞ ተማሪዎች የሚወስዱት ነገር ይህን ትምህርት ቤት ከሌሎች ተቋማት ይለየዋል ብዬ አስባለሁ።
ወደ 12 የሚጠጉ supervisor ኦች አሉ ዳሩል ኩብራ ላይ። ሁሉም የሚሰሩት ተማሪውን እና ኡስታዙን በምን አይነት መልኩ እየሄዱ ነው የሚለውን ነው። ተማሪው ምን ደረጃ ላይ ደረሰ፣ ያለው system ገብቶት እየተማረ ነው ወይ፣ ኡስታዞቹ በሰዓታቸው ገብተው እያስተማሩ ነው ወይ፣ የሚያስተምሩት ትምህርት ለተማሪው የሆነዋል አይሆነውም፣ ለእያንዳንዱ ተማሪ ከምንሰጣቸው curriculum በበለጠ ተማሪው ጋር fit ያደርጋል አያደርጋል የሚለውን ደግሞ በደንብ supervisor ኦቹ እያዩ ተማሪው በዝቶበታል ቀንስለት፣ ተማሪው ደግሞ በጣም እየዘገየ ነውና ጨምርለት የሚለውን ከ supervisor ኦች ጋር እየተናበቡ ነው የሚሰሩት። እና ዳሩል ኩብራ እንደውም ለየት የሚያደርገው አንዱ ምንድነው፣ supervisor በአካል ሲሆን በጊዜ ለማየት ይመችሃል፣ ኦንላይን ሲሆን ግን በጣም ይከብዳል። እና 12 ሰዎችን መድቦ የራሱ department አለው። ተማሪዎች ምን ደረጃ ላይ ደረሱ፣ ምን ላይ ነው ያሉት የሚለውን በ supervisor መልኩ እየተከታተለ ነው የሚያስተምረው ማለት ነው።
ተቋማችን ላይ እስካሁን ድረስ በጣም ብዙ ኡስታዞች ገብተው ወጥተዋል። ማለት ገብተው የወጡት በጣም I don't know ቁጥራቸው ስንት እንደሆነ በትክክል አላውቀውም። ነገር ግን ተቋማችን interview ያደረጋቸው መምህራን ብዛት ግን ሰሞኑን ከ HR ላይ ካሉ ወይም human resource ላይ ካሉ ወንድሞች እየሰማው ነበርና 1200 እስከ 1300 ድረስ ይደርሳሉ። Interview ያደረጋቸው እየመጡ interview አድርጓቸው ምናልባት የተወሰኑትን ተቀብሏል፣ የተወሰኑትን መልሷል። በዚህ ልክ ኡስታዞች እኛ ጋር መጥቷል። አሁን directly እኛ ተቋማችን ላይ በመምህራን ደረጃ ወደ 100 የሚጠጉ መምህራኖች አሉ በኦንላይን የሚያስተምሩ። ከዛ ውጪ በ staff ደረጃ ደግሞ ወደ just በ supervisor ደረጃ ያሉ አሉ። Direct እኛ ጋር ደግሞ መጥተው engage እያደረጉ ደግሞ እዚሁ ቢሮ የሚሰሩ ደግሞ staff ኦች አሉ። ወደ 30 አካባቢ ይደርሳሉ ብዬ አስባለሁ። አልሐምዱሊላህ ረቢል ዓለሚን በጣም ለብዙ ሰዎች የስራ እድልን ፈጥሯል ብዬ አስባለሁ ትምህርት ቤቱ ማለት ነው። በዚህ መልኩ ነው ላየው የምችለው ጉዳይ።
ዳሩል ኩብራ ዋና መነሻው ቁርአን ያልቀሩ ሰዎችን ማስተማር ቢሆንም ግን ራሱን ለማንቀሳቀስ ግዴታ ከተማሪዎች ወርሃዊ ክፍያ ይጠይቃል። የተለያዩ እንትኖች አሉት። ለምሳሌ ለኢትዮጵያ ሰዎች የምናስከፍለው አለ፣ ለውጭ ላሉ ሰዎች የምናስከፍለው አለ። የተለያዩ ኮርሶችን depend አድርጎ ደግሞ ለ training ለብቻ የምናስከፍለው አለ። ላልቻሉ ሰዎች ብለን ችግራቸውን በደንብ ለነገሩን ሰዎች የምናስከፍለው ክፍያ አለ። የተለያዩ ፓኬጆችን አዘጋጅተን ነው በወርሃዊ በምናገኘው የሚንቀሳቀሰው ትምህርት ቤቱ ማለት ነው። የተለያዩ ፓኬጆችን በማዘጋጀት ለእያንዳንዱ የራሱ የሆነ ወርሃዊ ክፍያ አለው። በዛ መልኩ እኛ ጋር ይማራሉ ማለት ነው።
ህልም መናገር ከባድ ነገር ነው። ህልማችን ይህ ነው ብዬ direct ላስቀምጥልህ ቢከብደኝም ነገር ግን ሙስሊሙ area ላይ ወይም የሙስሊሙ አካባቢ ላይ የሙስሊሙን ክፍተት፣ በእውቀት ክፍተት፣ የቁርአን አካባቢ ያለን ክፍተት፣ እንዲሁም በአንጻራዊነት ደግሞ የስራ እድልን ደግሞ ያለውን እጦት ክፍተት ይሞላል፣ በሰፊው ይሞላል ብዬ የማስበው ተቋም ነው። ወደፊት አላህ ካገራልን በኮሌጅ እና በዩኒቨርሲቲ ደረጃ ተቋም ሆኖ ይመጣል ብዬ አስባለሁ። ምናልባት ጊዜው የሚወስነውና የሚፈርደው ቢሆንም ማለት ነው። ነገር ግን በዛ ልክ ነው እኛ አሁን ላይ እንደ ዳሩል ኩብራ ነው የምናስበው።
እንደዛ አይነት ስራዎች ላይ አዲስ ስለሆነ ይሄ የኦንላይን ትምህርት ከሌሎች የምትወስደው ሀሳብ፣ ከሌሎች የምትወስደው curriculum አይኖርም። ራስህ መጀመሪያ የምትፈጥረው። እና እንደ ዳሩል ኩብራ ኢትዮጵያም ላይ ከዚህ በፊትም ብዙ የሰሩ ሰዎች ድርጅቶችን ማግኘት ስለማትችል ሁሉንም በሚባል መልኩ በራሳችን ነው curriculum ኦችን የሰራናቸው። ብዙ ጊዜ የፈጁ አሉ። Almost 2 ዓመት ከምናምን የፈጁ curriculum ኦች አሉ። የሂፍዝ department በጣም ቆይቶ ነው የተጀመረው። በጣም ብዙ ነገሮችን ማካተት ስለነበረበት። ኪታብ የሚለው ፕሮግራም ደግሞ አሁን በቅርቡ ገና የሚጀምር ነው። እስከዛሬ በጣም ብዙ ዓመት ሲሰራበት የነበረበት ነው እና curriculum ማዘጋጀት በጣም ይከብዳል። ከዛ አንጻር በጣም ነው ብዙ ስራዎች ተሰርተውበታል። አልሐምዱሊላህ በቅርቡ launch የምናደርግ ይሆናል።
ስሜ አብዱልወዱድ ኸይሩ ይባላል። የዳሩል ኩብራ የሂፍዝ ተማሪ ነኝ። ያው ቁርአንን በነዘር የጀመርኩ ውስጥ ወደ ሳሪስ አካባቢ ነው ትውልዴና ኡስታዝ ሳሊህ የሚባሉ አላህ ይርሐማቸውና በጥሩ ሁኔታ ተጅዊዱንም በጥሩ ሁኔታ ሞክሬ ነበረ የቀራሁትና ወደ ዳሩል ኩብራ የገባሁበትን ምክንያት የሆነ ሰዓት ላይ እንትን ነበራቸው፣ ውድድር ፕሮግራም ነበረ ኦንላይን ለመቅራት ለሂፍዝ ማለት ነው። እና ያለፈ በ full funded ወይም በ scholar እንዲቀራ ነበረ እና ያንን ውድድር አልፌ እዚህ በቅርብ ጊዜ ውስጥ ከተቀላቀሉት ውስጥ ነኝ። ኦንላይን ላይ ብዙ ቂርአት ያልተለመደ ሲሆን እንደ ሀገራችን ደግሞ ከማህበራዊ ሚዲያ ጋር ያለን ግንኙነታችን አሁን አሁን እንጂ በፊት በጣም ቀዝቃዛ ነበር እና ማህበራዊ ሚዲያዎችን ወይም ደግሞ ኦንላይን ኔትወርኮችን ለእንደዚህ ለኸይር ስራዎች መጠቀም ብዙም አላየሁም ነበር እና ዳሩል ኩብራ የመጀመሪያ ነው ይሄ ኦንላይን ቅርአት የሚባለውን ማለት ነው። እና በጣም በጥሩ ሁኔታ ይሰጣሉ። ሳምንቱን ሙሉ ነው እኔ የቀራሁ የምገኘው እና ኡስታዞቹ በጣም dedicative ናቸው እና ደግሞ በጣም ችሎታቸውም ተመዝነው ስለሚገቡ ኦንላይን እንኳን ቢሆን ቪዲዮ share አድርጋቸው በደንብ ያንተን እንቅስቃሴ እያዩ ከዛ ያንተን ተጅዊድ እያስተካከሉ በደንብ ትልቅ ተጽዕኖ እየፈጠሩ የመቅራት ሂደት ነው ያለው እና በጣም ቆንጆ የሆነ ሂደት ነው ያለው በዳሩል ኩብራ። በነዘርም በደንብ የሚቀሩ፣ በማታ ክፍለ ጊዜ ደግሞ ኡስታዝ ላገኝ ብትል specially ከኢሻ በኋላ ባሉት ጊዜያት ከባድ ነው የሚሆነው፣ መስጂዶችም ስለሚዘጉ ጊዜውም ስለማይመች እና ኦንላይን ቅርአት በዚህ ሰዓት መቅራት፣ እኔም ተማሪ ነኝ፣ ብዙ የማይመቻቹ ነገሮች አሉ። የሂፍዘን ሰዓት ብቻ አመቻችተህ አንተ ማሰማት በምትፈልገው ሰዓት በጣም ረጅሙን ሰዓት ዳሩል ኩብራ ክፍት ነው። እናንተ የማይመችህን ሰዓት በፈለግከው ጊዜ መቀየር ትችላለህ። አድርጋቸው ሹራዎች አሉ የተለያዩ፣ በየ15 ቀኑ ሹራ ይካሄዳል። ኡስታዞች ላይ ያለህን ሀሳብ ታቀርባለህ። በጣም ደግሞ ደስ የሚለኝ እንትናቸው attendance ላይ ያላቸው አቋም፣ attendance ላይ በጣም 3 ወር ከኔ ሊሆን ይችላል እንጂ በፍጹም በእነሱ ምክንያት maybe የኢትዮጵያ ኔትወርክ ታውቀዋለህ፣ በሱ ምክንያት maybe ከፈጀ እንጂ ሌላ በምንም አይነት ሁኔታ ቂርአት የሚስተጓጎልበት ምክንያት የለም እና
ቁርአን ሊያካተው የመጣው ወይም ደግሞ ሊያስተካክለው የመጣው የህይወታችን part አለ። ያንን ካጣህ ያው ህይወትህ ባዶ እንደሆነ ነው የምታስበው እና ግዴታ ዱንያንም ዲኒንም አብረህ አያይዘህ መሄድ አለብህ። አሁን ባለው ሁኔታ ደግሞ በአካል ሂደህ ቁርአን መቅራት፣ ዲን መማር በጣም እየከበደበት ያለበት ሁኔታ ነው። ስለዚህ ዳሩል ኩብራ ለምን እዛው ቤታቸው ላይ ኦንላይን ሆነው በፈለጉበት ሰዓት 24 ሰዓት ዳሩል ኩብራ ያስተምራል። 24 ሰዓቱ ሙሉ ለምን አይማሩም የሚለውን ፕሮግራም ቀርጾ ይህ እንኳን ባይመቸው በ30 ደቂቃ ኦንላይን ለእኛ ሰጥቶ መማር ባይችል በተመቸው ሰዓት ቪዲዮዎችን ከፍቶ እንዲማር ኮርሶችን አዘጋጅተን የቃይዳ ኮርሶችን እነዛን አዳምጦ ቃይዳ መማር እንደሚችል፣ ነገሮችን መማር እንደሚችል፣ training ኦችን በኮርስ መልኩ መማር እንደሚችል እነዚህን ሁሉ አዘጋጅተን ለሰዎች ያቀርበናል። ይሄ በጣም ቁርአን ጋር እንዲቀራረቡና ይብልጥ ህይወታቸውን በቁርአን እንዲመሩ ያደርጋቸዋል ብዬ አስባለሁ።
እንግዲህ ኢንሻአላህ በቅርቡ ይወጣል ብዬ አስባለሁ። ከአንድ ሀገራችን የመጡ ትልቅ ሸኽ አሉ። ሸኽ አብዱረሺድ ሱፊ ጋር interview ነበረኝና እዚያ ቁርአን ለእናንተ ምን ሰጣችሁ ብዬ ጠይቋቸው፣ ما هو أثر القرآن في حياتكم፣ የህይወት የቁርአን ፋናው ህይወታችሁ ላይ ምንድን ነው ብዬ ጠይቂያቸው ነበርና እኔ እንጃ እኔ ቁርአን ባይኖር ምን እንደምሆን አላውቅም ብለው ነበር የመለሱልኝ። እና እንደ ማህበረሰብ ሩሓችን መንፈሳችን ህይወትን የምናገኘው በቁርአን ነውና ባለመመቻቸት busy በመሆን በስራ ምክንያት ቁርአንን መቅራት ያልቻለን ሰዎች፣ በትምህርት ምክንያት ቁርአንን መቅራት ያልቻለን ሰዎች፣ ምናልባት እድሜያችን ገፍቶ ቁርአንን መቅራት ያልቻለን ሰዎች፣ ሰዎች ፊት ተሰብስቦ መቅራት የሚያሳፍረን ሰዎች ባለመቅራታችን ምክንያት ዳሩል ኩብራ የቁርአንና የዲን ትምህርት ማዕከል ሰዎች መጥተው ለብቻቸው አንድ ኡስታዝ ተመድቦላቸው ከጊዜያቸው ከቀናቸው 30 ደቂቃ ብቻ ሰጥተው እኛ ጋር ቁርአንን እንዲሁም basic የእስላማዊ እውቀቶችን፣ መሰረታዊ እስላማዊ እውቀቶችን ማግኘት ይችላሉ። በተለያየ ምክንያት የህይወት ውጣ ውረድ ውስጥ ያሉ ሰዎች ለልቦናቸው መረጋጋትን፣ ትንሽ መስከንን፣ ብቻቸውን መሆንን ከፈለጉ እኛን ይምረጡን የሚል መልእክት ነው ያለኝ። حياك الله وإياك።
ክቡራትና ክቡራን፣ ዳሩል ኩብራ የቁርአን ማዕከል ተገኝተን ያደረግነው ጉብኝት ይህን ይመስል ነበር። ተመልካቾቻችን፣ በያላችሁበት የህይወት መስክ ስራ ላይ፣ ትምህርት ላይ ብትሆኑም ከዛው ከርቀት ሆናችሁ በኦንላይን ዳሩል ኩብራ የቁርአን ማዕከል የሚሰጠውን ትምህርት በቀጥታ መከታተል ትችላላችሁ። ያው የመድረሳ ህይወታችን የቁርአን ህይወታችን ነበር ብለን እንደ ታሪክ ከማውራት ይልቅ አሁንም ካለንበት ቦታ ሆነን ትንሽ ፋታ ወስደን ቁርአን መቅራት፣ እስላማዊ ዲናዊ ትምህርቶች የመማር እድሉን አሁንም የማግኘት እድሉ አለና ይህን በማመቻቸት ደግሞ ዳሩል ኩብራ የቁርአን ማዕከል ሰፊ ዝግጅት እያደረገ ተማሪዎቹን በየዘርፉ እያስተማረ ይገኛል እና እንድትሳተፉ በመወዳ ዝግጅታችን ስም እየጋበዝን ሌሎች የመወዳ ዝግጅቶች ይቀጥላሉ። እኔ ከወዲሁ እሰናበታችኋለሁ። ስለተከታተላችሁን ከልብ እናመሰግናለን።